በህይወት አለ? ምን ሆነህ ነው?
አንተ ምን ሆነህ ነው? 6 ወር ሙሉ የት ሄደህ ነው?
የት ሄደህ ነው? እኛ በስንት
ሁለት ሚስቶች አሉ እና ከነሱ ጋር ነበር የምኖረው።
ሁለት ሚስቶች?
አዎ።
ማለት በአንዴ ነው?
ተስማምተን የገባንበት ነገር አለ፣ እንደዛ ነገር ነው። እና ትንሽ ችግር ተፈጥሮ ነበርና ጠፋ ብዬባቸዋለሁ። ማለት የተፈጠረው የሆነ እነሱ ጋር ችግር ያየሁባቸው ነገር ነበረና አሁን ከነሱ ከጠፋው አንድ 6 ወር ሆኖኛል። የጠፋሁበት ምክንያት
ራስን ሰውረ ነው የጠፋኸው ከነሱ። እንግዲህ ሁለት ሚስቶች አሉኝ ነው እያልክ ያለኸው በስምምነት ጠፍቷልም ሞቷልም የሚል ነገር ነው አእምሯችሁ ላይ ያለው።
አዎ ጠፍቷልም ሞቷልም የሚባል ነገር ነው የምንሰማው። እሱም ያው ካየነው በጣም ቆይተናል። ስልክ የማይደውልልንም በቃ ምንም ስለሱ የምንሰማው ነገር የለም። ውስጥ በቃ ከጠፋ እንደነገርኩ ነው 6 ወር ሆኖታል።
ለሁለትም ቢሆን በፍቅር ነው የምንኖረው ሶስታችንም፣ ምንም ጸብ የለብንም።
ማለት እንዴት ነው? እኔ አሁን እሱ ነገር ግራ ነው የገባኝ። እንዴት ነው የምንኖሩት? ሁለታችሁም እንግዲህ ተስማምታችሁ ካገባችሁት እኔ አላውቅም፣ ግን እንዴት ነው የምንኖሩት? እሱ ነገር
በነገራችን ላይ ቀላል ሰው እንዳይመስልህ። ማለት ያው ቡና ሻጭ ነው እና ቡና ወደ ውጭ ኤክስፖርት ምናምን ያደርጋል እና ደግሞ ወደ ለገጣፎ አካባቢ ቤት አለው። 10,000 ካሬ ሜትር ላይ ያረፈ መሬት አለው እና በቃ ብቻ
10,000 ካሬ ሜትር ለገጣፎ
አለው።
የአካባቢው ሰው ያውቃል ይሄንን ነገር እናንተ የእሱ ሚስት እንደሆናችሁ?
ያው አንዳንዶቹ ያውቃሉ፣ ሁሉም ግን አይደለም።
መልካሙ በህይወት አለ? ምን ሆነህ ነው?
አንተ ምን ሆነህ ነው? 6 ወር ሙሉ የት ሄደህ ነው?
የት ሄደህ ነው? እኛ በስንት
መልካሙ አልሞተም ነበር።
በጣም ደስ ብሎኛል። ግን ይሄ ሁላ ጊዜ እኛ ላይ መጨከኑ ግን በጣም ከባድ ነገር ነው። 6 ወር ሙሉ እኛ ላይ የሚጨክን አንጀት ይኖርሃል ብዬ አስቤም አላውቅም።
እና በቃ በዛ ውስጥ ልታያት ምናምን ብዬ ሆስፒታል ሄጄ ምናምን ነበር። ከዛ stress ነው አለኝ። እሺ ምናምን ብዬ ዶክተር ጋር ሄጄ ነበር ተውኩት። ከዛ በቃ የሆነ ሰዓት ትንሽ በሽታ ጉንፋን በቃ የሆነ የሚያደካክሙኝ ጀመሩ ነገሮች። ከዛ ልታየው ብዬ ጠዋት ሄጄ አካባቢ ውጤት ምናምን ደም ሰጠው ምናምን። ከዛ ውጤት እንትን ልቀበል ብዬ ተደወለልኝ እና ወደ እሱ አንድ አፍታ ሄጄ ከዛ እዛም ሆኜ ትንሽ በቃ አልተመቸኝም፣ ምቾት አልሰጠኝም ምናምን። ማለት ያው ትንሽ ይከብዳል ነገሮቹ እንዳልጠበቅኩት ነው የሆነብኝ።
ምን? እንዴት ሆኖ ነው እንደዚህ ሊሆን የቻለው? እንዴት ነው የሆነው?
ሰላም ሰላም፣ እንዴት ናችሁ? ውድ የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? እንኳን ለ2017 ዓመት አዲስ ዓመት በሰላም በፍቅር አደረሳችሁ። እንግዲህ ዛሬ የምንገኘው በመስከረም 1 ቀን በበዓል ቀን አንድ ወንድማችን ቤት ነው የምንገኘው። ያው እኛ ጋር በዓል ማለት በዓል የምናሳልፈው ብዙ ጊዜ እንደዚህ ስራ ላይ አንዳንድ የምንጀምራቸው ስራዎች በብዛት ያሉትን ነገሮች ታውቁታላችሁ እና ስራችንን ሳንጨርስ በዓል የሚባል ነገር የለም። ግን ዛሬ አንድ ወንድማችን እንግዲህ ጳጉሜ 5 ማታ ነው በሰው በእኔ ጓደኛ በኩል ማለት ይቻላል እንግዲህ እንትና ደውሎልኝ ነበር። ያው አስቸኳይ ነገር እንደሆነና ማለት በዓል ቢሆንም በቃ ግዴታ መምጣት ያለብኝ ነገር እንደሆነ ጊዜ መስጠት የለብህም ብሎኝ እንግዲህ በቃ ነው ያው ምን ይደረጋል ብዬ እንግዲህ በበዓል ቀን መጥቻለሁ። በእርግጥ ያው ሮብም ቀን ላይ ነው በዓል የዋለው፣ ትንሽም ቀዝቀዝ ብሏል ዛሬ። ይሄ ወንድማችን እንግዲህ ትንሽ ከአዲስ አበባ ወጣ ብሎ ወጣ ብዙም ወጣ ልንለው አንችልም። ያው የአዲስ አበባ ጠረፍ ላይ በሚገኝ ስፍራ ነው ያለው። እንግዲህ እኔን እንደዚህ አንገብግቦ የጠራበትን ጉዳይ ይነግረናል። በቅድሚያ ራሱን የሚያስተዋውቅልን ይሆናል። ወንድማችን እስኪ ራስን አስተዋውቅ።
ስሜ መልካሙ ይባላል። ትንሽ ችግር ስላጋጠመኝ ነበረ አሁን ደውዬ ጠራው እና አሁን ትንሽ ወጣ ካልኩ ማለት ከጠፋው ከተሰወርኩባቸው አንድ 6 ወር ምናምን ይሆነኛል።
ማለት ከተሰወርኩባቸው አልገባኝም። እስኪ ጉዳዩን ከመጀመሪያው ጀምሮ ሀ ብለህ ብትነግረን።
ያው ሁለት ሚስቶች አሉ እና ከነሱ ጋር ነበር የምኖረው።
ሁለት ሚስቶች?
አዎ።
ማለት በአንዴ ነው?
ያው ትንሽ ስለ ተስማምተን የገባንበት ነገር አለ፣ እንደዛ ነገር ነው። ያው ያለ አንድ በድንገት የሆነ ነገር ነው፣ በአጋጣሚ የሆነ ነገር ነው እና ያው አብረን መኖር የጀመርነው እና ትንሽ ችግር ተፈጥሮ ነበርና ጠፋ ብዬባቸዋለሁ። ማለት የተፈጠረው የሆነ እነሱ ጋር ችግር ያየሁባቸው ነገር ነበረና አሁን ከእነሱ ከጠፋሁ አንድ 6 ወር ሆኖኛል። የጠፋሁበት ምክንያት የሆነ ትንሽ እነሱ ጋር የሆነ ችግር አለ እና የተጋጩም ትንሽ እያስቸገሩኝ ስለሆነ ለዛም ነው ጭንቀት ውስጥ ራሱ ስለገባሁ እንትን ያልኩበት እና ማንም እንዳለ ሁላ የሚያውቅ ሰው የለም። ለዛም ነው ላማክር ብዬ ስለጨነቀኝ ደውዬ እንትን ያልኩት።
ማለት ራስህን ሰውረህ ነው የጠፋኸው ከነሱ? እንግዲህ ሁለት ሚስቶች አሉኝ ነው እያልክ ያለኸው በስምምነት። ማለት ራሴን ከሰወርኩ ደግሞ 6 ወር ሆነኝ እያልኩ ነው ያለው እና ጉዳዩን እስኪ ግልጽ ብታደርግልን።
ያው ጉዳዩ ምን መሰለሽ፣ እነሱ ጋር እንደሞትኩ ነው ማለት ሞቷል ብሎ ነው የሚያስቡት። የጠፋሁት ምክንያት ደግሞ የሆነ አላ እንዲህ ብዬ መናገር ያልቻልኩት ነገር ስለሆነ ነው ላንቺ እንጂ ሚኪ የሆነ ውስጤን ብነግርህ ደስ ይለኝ ነበር። ብቻ ስለ በጣም ጨንቆኛል። ምን ማድረግ እንዳለብኝ ሁላ ስላላወቅኩ ነው። ያለሁበት እንትን በጣም ከባድ ነው። ለዛ እና ያው አንተ ፊት መናገር ከብዶኛል። ማለት ይቅርታ መጠየቅ ነው የምፈልገው እኔ በቃ ይቅርታ ልጠይቃቸው ነው የፈለኩት። ሁለቱም ይምጡና ሁለቱም
ማለት እነሱ ላይ ነው ያየሁት ችግር አለ ያልከውና አሁን ደግሞ እኔ ይቅርታ ልጠይቃቸው ፈልጋለሁ። ወንድማችን መልካሙ ትንሽ ነገሩን አወሳሰብክብን።
ሁለቱንም እኔ ጋርም አለ እኮ ችግር የሆነ ስለ ያው እኔ ችግር እነሱ ጋር ያየሁት ችግር ትንሽ እንትን ስላሉብኝ ነው፣ ስለተጣሉ ምናምን ነው። እኔ ጋር የሆነ ችግር ስላለ እነሱ ይምጡና ይቅርታ ብያቸው ፊት ለፊት በቃ ያለውን ነገር ነው ልነግራቸው የፈለኩት።
ማለት አንተ አሁን የደበቅከው ነገር አለ ከነሱ?
የደበቅኩት ነገር አለ።
ማለት ታዲያ እኔ እዚህ ጋር ምን አስፈልጋለሁ ስለ ይቅርታ አድርግልኝና አንተም ለነሱ መናገር ትችል ነበር። እንግዲህ ይህን ሁሉ ጊዜ እሺ የተሰወርከው ተጨናንቀህ ምናልባት ለብቻ መሆን ፈልገህ ይህን ነገር ልናገር አልናገር የደበቅከውን ነገር ከራስህ ጋር ስትማከር ሊሆን ይችላል። ግን ማለቴ ወይ ሄደ ወይ ደግሞ አስጠርታቸው መናገር የምትችለው ጉዳይ ነው። ቀላል ነገር ነው።
አለ የሆነ በአንተ ምክንያት ሰው እንደተጎዳ አይነት ነገር ስታውቅ በጣም ከባድ ነገር አለው። ለዛ ያን ነገር ደግሞ ለመናገር ጊዜ ፈልጌ ነበር። ያው ጊዜው በጣም ቢቆይም አሁን ነው ብዬ ስላመንኩበት ነው ደግሞ ለይቅርታም ማለት እና ማለት ያው ትንሽ ጉዳዩ በጣም ከባድ ነገር ነው። ለኔ በጣም ከባድ ነገር ነው። እና እነሱ ጋር የሚያዩት ነገር ነበር እና እሱን እንድታጣሪኝ ፈልጌ ነው። እሱን እንድታጣሪኝ ስለፈለኩ ነው። ለዛ
So ማለት ምን እንዳደርግልን የፈለግከው? እኔ በቀጥታ ችግር የለውም ማለት ሰዓቱ ገና ነው። ገና በጠዋት ነው እኔም የመጣሁት። So ዛሬም እንዳደርግልህ የምፈልገው ነገር ካለ ንገረኝና እኔ አግዛለሁ።
ያው እኔ አሁን ላይ የምፈልገው ነገር ሁለቱም እንዲመጡ ነው። እነሱ ጋር መጥቶ ይቅርታ ጠይቄያቸው ያለውን ጉዳይ ግን እነሱ ጋርም ችግር አለ። ያን ነገር እንድታጣርልኝ ስለምፈልግ ነው። የሆነ ውስጤን አስጨነቀኝና አላሳምን ያለኝ ነገር አለ። ለዛ ነው።
ላውራቸው እነሱን?
ደስ ይለኛል።
ማለት እሺ፣ እዚህ ቤት አንተ ፎቶ የተሰቀለበት ቦታ አለ?
እቺ የኛው ቤት ስለ ትንሽ በአጋጣሚ እንትን ያልኳት ቤት ናት፣ የገዟት መሬት ናት እና ዋና ቤት አይደለም።
ዋና ቤት አይደለም? የት ነው ዋና ቤት?
ዋና አዲስ አበባ ነው ዋና ቤት ያለው። ይሄ አሁን ወደ ሱሉልታ አካባቢ ነው ያለነው እና በአጋጣሚ ቤተሰብም እንትን ያለኝ ቤት ምናምን ስለነበረ ነው እዚህ ቆየሁት። ማንም ሰው አያውቁም፣ እነሱም አያውቁትም።
አይ እኔ አሁን ማለቴ ይዣቸው ለመምጣት እያሰብኩ ነው። ማለት እንግዲህ እኛ ጉዳይ አንንቅም። አሁን ለምሳሌ ሁሌ ብዙ ጊዜ የያዝናቸውን ጉዳይ ካስተዋላችሁ ሲታዩ ቀላል የሚመስሉ ጉዳዮች ግን እነዛ ነገር ሲሰረሰሩ ትልቅ መዘዝ፣ ትልቅ case የሆኑ ናቸው። እና አሁን ያንተ ጉዳይ ቀላል የሚባል ጉዳይ አይደለም። ምናልባት ይህን ጉዳይ ለማጣራት ልንገባ በእርግጠኝነት የሆነ ትልቅ ነገር ልናገኝም እንችላለን፣ ላናገኝም እኮ እንችላለን። ግን በእኛ አሰራር ጉዳይ መናቅ የሚባል ነገር የለም። ማለት እኔ እነሱን ያው ይሄ የእኔ ቤት እንደሆነ አስመስዬ ማለት እዚህ ማውራት ያለብኝ ነገር ካለ እነሱን ላውራ፣ ግን አንተ መኖር የለብህም።
እሺ።
ምናልባት እንግዲህ አሁን 3 ሰዓት ነው፣ እስከ 8 ሰዓት ጊዜ ስጠኝና የእነሱንም አድራሻ ስጠኝ። ለማሳመኑ እንዳታስብ፣ ቀላል ነው። ስለ ባላችሁ ያገኘሁት መረጃ አለ። እውነቱን ማወቅ ከፈለጋችሁ እኔ በምላችሁ መንገድ ካልኩ ወዲያው ነው እሺ የሚሉት። ቀላል ነው። እንደዚህ አይነት ነገር የተካንበት ነው። እሱ ችግር የለውም። ግን ያው ማለት እዚህ ላውራቸውና እኔም ከነሱ መስማት ያለብኝም ነገር አለ። ማለት በአንተ ብቻ ሳይሆን እንደዚህ ባለ ጉዳይ ሲመጣ አሁን አንተ ያልከም ነገር አለ፣ ከነሱም የሆነ ነገር ሰማና ከዛ ነው እንግዲህ ማለት ምንድን ነው መሀላችሁ ያለው ነገር። ምናልባት አንተም ይሄኔ ትልቅ የደበቅከን ነገር ሊኖር ይችላል፣ እነሱም የደበቁን ነገር። ስለዚህ እነሱን address ስጠኝ፣ እስከ 8 ሰዓት ጊዜ ስጠኝና እነሱን እዚህ ቤት ይዣቸው መመጣበትን መንገድ ላመቻች። ዛሬ ከተሳካ ተሳካ ነው። ዛሬ ቢሳካ ጥሩ ነው። ጉዳይ ቀጠሮ ማስያዝ አያስፈልግም። ካልተሳካም ነገ በጠዋት።
እሺ፣ በጣም ደስ ይለኛል ሚኪ። አይ እቺ እንትን ያለች ነገር ስለሆነች ችግር የለም። ያው የለም ምንም ፎቶ እኔ ጋር፣ ግን ያው የኔ የሚገልጽ ነገር ካለ ደግሞ ችግር የለም፣ አስተካክዬ እጠብቅሃለሁ።
በሀሳቤ ተስማምተሃል?
አዎ ተስማምቻለሁ።
እሺ በቃ እነሱን እንትን ወደ ማለቱ እንሂድ። ውድ ተመልካቾቻችን እንግዲህ አሁን የምንገኘው ከሁለቱ ሚስቶች ጋ ነው። ያው ብዙም አልተቸገርኩም። ጠፋና ሞተ ስለተባለው ባሎቻቸው መረጃ ለመሰብሰብ ነው እንግዲህ እዚህ ከእነሱ ጋር የተገኘሁት። በመጀመሪያ ደረጃ ራሳቸውን የሚያስተዋውቁልኝ ይሆናል። እስቲ ከአንቺ ልጀምር እህታችን።
እሺ፣ በመጀመሪያ አመሰግናለሁ። በመቀጠል ስሜ ጄሪ ይባላል። እኔና ባሌ የተዋወቅነው አንድ ቡና ቤት ነበረ እና እሱ የቡና ነጋዴ ነው። So የዛን ጊዜ ነበር የተገናኘነው እና አሁን በአጋጣሚ ሁለታችንም ሚስቶች አንድ ላይ ነው የምንኖረው፣ ተስማምተን ነው የምንኖረው። እና አሁን ላይ እሱ ከጠፋብን ብዙ ጊዜ ሆኖታል። Almost 6 ወር ምናምን ሆኖታል። እና እኛ በቃ ጠፍቷል ሞቷል ብለን ነው እያሰብን ያለነው እና በጣም ተጨንቀን ነበረ። ያው አንተ መጥተህ ለብርቱ ጉዳይ ነው የምፈልጋችሁ ምናምን ስላልከን የመጣነው፣ ስለሱ የሚመለከት ጉዳይ አለ ብለን የመጣነው እና በቃ ብቻ።
ማለት እናንተ እንግዲህ ጠፍቷልም ሞቷልም የሚል ነገር ነው አእምሯችሁ ላይ ያለው።
አዎ ጠፍቷልም ሞቷልም የሚባል ነገር ነው የምንሰማው። እሱም ያው ካየነው በጣም ቆይተናል። ስልክም አይደውልልንም። በቃ ምንም ስለሱ የምንሰማው ነገር የለም። Almost በቃ ከጠፋ እንደነገርኩ ነው 6 ወር ሆኖታል። እና በቃ እኔ እንጃ አላውቅም። በሰላም አይመስለኝም እንደዚህ የጠፋው።
ወደ አንቺ ልምጣ እህታችን፣ እስኪ አንቺም ራስሽን ብታስተዋውቂልን።
እሺ፣ በመጀመሪያ አመሰግናለሁ። ስሜ ሩት ይባላል። እዚሁ አዲስ አበባ ነው ተወልጄ ያደግኩት።
ማን?
ሩት።
ሩት። እሺ።
እዚሁ አዲስ አበባ ነው ተወልጄ ያደግኩት። ከባሌ ጋር የተዋወቅነው አባቴ እሱም የቡና ነጋዴ ነበር አባቴ።
አባትሽ የቡና?
አዎ፣ እና ከእሱ ነበር የሚረከበው እና በዛ
Okay፣ ማለት መልካሙ የቡና ነጋዴ ነው እንዴ?
መልካሙ የቡና ነጋዴ ነው። ሲመጣ እኔ ነኝ የምረከበው እና የተዋወቅነው በዛ ነው። ትውውቃችን ወደ ፍቅር ተቀየረ። ያው ለሁለትም ቢሆን በፍቅር ነው የምንኖረው ሶስታችንም፣ ምንም ፀብ የለብንም። መልካሙ ከጠፋ 6 ወር አካባቢ ሆኖታል። አስፈልገነዋል፣ በህግም አካላት ምናምን ተፈልጓል። ግን እስካሁን ምንም መረጃ የለም። ፖሊሶቹም እንደሞተ ነው የሚነግሩን። ግን ደግሞ አስክሬኑም ራሱ አልተገኘም እስካሁን ድረስ እና ብቻ ግን ግራ የሚያጋባ ነገር ነው። በህይወትም ካለ ራሱ ቢኖር ኖሮ ይደውላል ብዬ ተስፋ አደርጋለሁ። ግን ደግሞ እንግዲህ ፈጣሪ ነው የሚያውቀው። እንደሞተ ነው መረጃው እንግዲህ የሚነግረን። ግን ደግሞ እስካሁን አስክሬኑም አልተገኘም። ስለሱ ምንም የሚሰማ ነገር የለም። አካባቢ የተዘበራረቀ ነገር ነው።
የተዘበራረቀ ነገር ነው። ግልጽ የሆነ ነገር የለም።
አዎ፣ ጠዋት በቃ ስራ ብሎ ወጣ።
እስከ ምን ጊዜም ከሁለት ስራ ቢበዛበትም ከ2 ሰዓት በላይ ቆይቶ አይገባም።
ማታ?
አዎ፣ ከ2 ሰዓት በላይ አያመሽም። እና ጠበቅነው አልመጣም። ከዛም በቃ ስራ ስልኩን ስንደውልለት ዝግ ነበር እና በቃ ስራ በዝቶበት ነው ምናምን ብለን እኛም ጸጥ አልን። በማግስቱም ሙሉ ቀን ጠበቅን፣ አይደውልም። ስራ ቦታውም ስንሄድ የለም፣ አጣነው። ሌላ ቦታ ሄዶ ይሆናል ምናምን፣ ወደ ከተማ ወጥቶ ይሆናል ብለን እንትን አልን። ወደ እቃ እንትን ለማድረስ ማለት ነው። ከዛ ሳምንት ሙሉ እንደዛ በቃ ጸጥ አልን። ከዛ ወደ ህግ ሄድን። ህግም ብዙ ፈልጎታል። ያው በቃ እንደሞተ ነው መረጃው፣ እነሱ ሞቷል ነው የሚሉት፣ ግን ደግሞ ምንም እንደሞተ የሚያሳይ ማስረጃ የለም።
እኔ ግን አንድ ያልገባኝ ነገር አለ። ማለት እንግዲህ በጣም ከባድ ነው። በመጀመሪያ ደረጃ እናንተ ሴት እንደመሆናችሁ መጠን የእኛ ባህልም ምንም እንደዚህ አይነት ነገር አይፈቅድም። ማለት እንዴት ነው የምንኖሩት? እኔ አሁን እሱ ነገር ግራ ነው የገባኝ። እንዴት ነው የምንኖሩት? ሁለታችሁም እንግዲህ ተስማምታችሁ ካገባችሁት እኔ አላቅም፣ ግን እንዴት ነው የምንኖሩት እሱ ነገር?
ያው ፍቅር እውር ነው ማለት መጀመሪያ ላይ እኔን ሲያገባኝ ሚስት እንዳለው አላውቅም ነበረ። ከዛ ካገባሁት በኋላ እና በቃ እኔ በጣም ነው የምወደው እሱን።
ማለት መጀመሪያ አንቺን ነበር ያገባው?
አዎ፣ እኔን ነበር ያገባው። እና በቃ እኔ እንጃ በጣም ነበረ የምወደው፣ ማለት ከእሱ ሌላ ወንድ አላውቅም ነበር። እና በጣም በቃ ያለን ነገር ምናምን ሁሉ ነገር ይለይ ነበር እና እሱ ለእኔ በጣም ልዩ ሰው ነበር። እና ይሄንን ነገር ሁሉንም አልነገረኝም ነበር። እና በቃ እኔ በጣም እሱን ስለምወደው ሁሉን ነገር አምኜ ተቀበልኩኝ። በቃ ሚስት አለኝም ብሎም ሲነግረኝ፣ ሁለተኛ ሚስትም በእኔ ላይ ሲደርብብኝም አምኜ ነው የተቀበልኩት። ሁሉንም እሺ ብዬ ነው የገባሁበት። እና ያው በቃ ቤታችን ውስጥ ሁለት መኝታ ክፍል አለ። እኔ የራሴን ክፍል ይዤ ነው የምተኛው። እሷም የራሷን ክፍል ይዛ ነው የምተኛው። ጠዋት ወጥተን ማታ ነው የምንገባው፣ ስራ አለን። ስለዚህ ምንም የሚያነካካን ነገር የለም። በቃ በሰላም ነው የምንኖረው። እንደ ሌሎቹ ጭቅጭቅ የለም፣ መጣላት የለም፣ ምንም የለም። ብቻ በሰላም ነው የምንኖረው።
ጄሪ ነው ያልሽኝ ስምሽን?
አዎ፣ ጄሪ ነው።
ይቅርታ ጄሪ፣ እኔ ያው ከአንቺ ባላቅም ማለት ይሄ ነገር ጥሩ ነው ብለሽ ታስቢያለሽ? ማለት ከባህላችንም ከሁሉ ነገርም አንፃር እንደዚህ አይነት ነገር ምዕራባውያኑ ጋር የበዛ ነገር ነው። እና ማለት የእስልምና እምነት ተከታዮች እንዳልሆናችሁ ለማወቅ ችያለሁ። እና ምናልባት በእስልምና እምነት ተከታይ አንድ ባል ሶስት ሚስት ቢያገባ ማስተዳደር የሚችል ከሆነ ችግር የለውም የሚል ሕግ አለ። እምነቱም already ስለሚፈቅድ፣ ግን እናንተ ደግሞ የእስልምና እምነት ተከታዮች አይደላችሁም እና እምነታችሁን እዚህ ጋር መናገር አግባብ የለውም። ግን መልካም ነው ጥሩ ነው ብለሽ ታስቢያለሽ ይሄ ነገር?
እርግጥ ጥሩ ነው ብዬ አላስብም። ግን በቃ አንዴ የመጣውን ነገር በጸጋ መቀበል ይሻላል ብዬ ስላሰብኩኝ ነው። ምክንያቱም በቃ እሱ ለእኔ ብዙ ነገሬ ነው፣ በጣም ነው የምወደው። እና ይሄ ነገር ባይፈጠር ኖሮ በጣም ደስ ይለኝ ነበረ። ግን ያው በቃ የመጣ ነገር ነውና አሜን ብዬ ተቀብዬው አንድ ላይ እንኖራለን።
ማለት ሩት፣ አንቺ በዚህ ጉዳይ አሁን ጄሪን ባልኳት ነገር የራስሽን ሀሳብ ብትሰጪኝ ማለት ጥሩ ነው ብለሽ ታስቢያለሽ በሚለው ዙሪያ?
እሱስ ጥሩ ነው ብዬ አላስብም። ግን ደግሞ ያው መጀመሪያ ያገባት እሷን ነው። እኔም ሚስት እንዳለው አላውቅም ነበር ሌላ ሚስት። እሷን ባገባት በ6 ወሩ ነው እኔን ያገባኝ። እና የተለያየ ቤት ነበረ የሚያኖረን ማለት ነው። እና የሆነ ሰዓት ላይ በቃ መናገር እንዳለበት እሱም ሲገባ ለሚስት ሌላ ሚስት አለኝ ከአንቺ ውጪ ምናምን ነገር ብሎ ነገረኝ። ከዛን እኔ በሰአቱ መቀበል አልቻልኩም ነበር፣ በጣም ከብዶኝ ነበር። እና ለእሱም ያለኝ ፍቅር በጣም ነበር የሚለየው። እኔም እንደሷ የመጀመሪያ ነው፣ ከእሱ ውጪ ወንድ አላውቅም በቃ። እና በወቅቱ በጣም ቢከብደኝም ግን ደግሞ እሱን ላለማጣት ስል ይሄን ነገር መቀበል ነበረብኝ። እሱን ላለማጣት ስል ተቀብያለሁ።
ማነው ሀሳቡን ያመጣው?
እኛን ለማለት ሁለታችን ለማስተዋወቅ እራሱ ነው በቃ።
ማስተዋወቁ ሳይሆን ማለት ሁለት ሚስት የሚባለውን ነገር ተስማምቶ መኖሩን የማን ሀሳብ ነው?
እሱ የራሱ ሀሳብ ነው። ያው እንግዲህ እኛ ሁለታችንም አናውቅም መጀመሪያ ላይ።
እኔ በተጋባን በወራችን የነገረኝ ይሄንን ነገር፣ ወር እንደሞላን ነው በቃ የነገረኝ። እና ያው ከብዶኝ ነበረ። ቤተሰቤንም ምናምን ነገር ስለዚህ ጉዳይ ስነግራቸው እንደውም ቤተሰብ እንድፈታው በጣም እንትን ሲል ነበር። ግን ደግሞ እኔ እሱን ላለማጣት ስል ይሄን ነገር ተቀብዬዋለሁ። እሱ ማለት ሁሉ ነገሬ ነው።
ማለት ትንሽ ወጣ ያለ ነገር ነው እየሰማው ያለሁት። እንደ ባህልም እንደ አካባቢያችንም እንደዚህ አይነት ነገር ምናልባት አንድ ባል እኮ ከሚስት ውጪ ውሽማ ይኖረዋል። ይሄ ስንሰማው ያደግነው ነገር ነው፣ ለእኛ አዲስ አይደለም። ግን እንደዚህ ደግሞ ተስማምቶ የሚለው ነገር ትንሽ አዲስ ስለሆነብን ነው። እና ለማናችሁ ነው ታዲያ የሚያደላው?
ማለት እኔ እንጃ ለማናችን እንደሚያደላ እርግጥ ግልጽ አይደለም፣ ግን ይመስለኛል እኔ የመጀመሪያው ነኝ። So ለእኔ የሚያደላ ይመስለኛል። የእሱን አስተሳሰብ ባላቅም፣ እርግጠኛ ሆኜ ባላወራም ለእኔ የሚያደላ ይመስለኛል።
አንቺስ ሩት?
እኔ እንደማውቀው ከሆነ ምንም አያደላም። ምንም በዓልም ሲመጣ ምንም ሲልም ለሁለታችንም እኩል ነገር ነው። ለአንዳችን አስበልጦ ለአንዳችን አያሳንስም። ለሁለታችንም እኩል ፍቅር ነው የሚሰጠን። እኩል ነገር ነው የሚያሟላልን። ምንም ነገር አያጎልብንም። እና እኔ ለአንዳችን ይበልጣል ብዬ አላስብም። ለሁለታችንም እኩል ፍቅር እንዳለው ነው እኔ የማውቀው።
ማለት ሌላ ስለ መልካሙ የምትነግሪኝ ነገር ምን ይኖራል ጄሪ?
በነገራችን ላይ ቀላል ሰው እንዳይመስልህ፣ ማለት ያው ቡና ሻጭ ነው እና ቡና ወደ ውጭ ኤክስፖርት ምናምን ያደርጋል። እና ደግሞ ወደ ለገጣፎ አካባቢ ቤት አለው። 10,000 ካሬ ሜትር ላይ ያረፈ መሬት አለው። እና በቃ ብቻ
10,000 ካሬ ሜትር ለገጣፎ?
አዎ አለው።
በጣም ብዙ ነው።
አዎ እና በቃ ይሄን ያህል።
ለገጣፎ ማለት እዚህ አያትን አለፍ ብሎ ነው። ለገጣፎ ለገዳዲ።
አዎ ትንሽ አያትን አለፍ እንዳልክ ወደዛ አካባቢ ነው።
Okay፣ ማለት ታዲያ የእናንተ ማግባት ከዚህ ጋር ይያያዛል? ይሄን ብላችሁ ነው ያገባችሁ? እንደው ይቅርታ ከአንድ ጋዜጠኛ ላይ ይጠበቅ ይችላል አጠያየቄ፣ ግን ማለቴ እዚህ ጋር ምንም የምንወሻሸው ነገር የለም እና ምኑን ብላችሁ ነው? እንግዲህ ሀብት ንብረት እንዳለው ያው ለማወቅ ችያለሁ። ቡና ስራ ላይም ተሰማርቷል እና እናንተ ምን ያን ነገር ብላችሁ ነው ወይስ እሱን ብላችሁ ነው ያገባችሁት?
እኔ በመጀመሪያ እኔ እና እሱ ስንገባ ይሄ ነገር እንዳለ አላውቅም ነበረ። ማለት ቡና እንደሚሸጥ ብቻ ነው የማውቀው። እና ያ መሬቱን ግን እኔ እና እሱ ከተጋባን almost 4 ወር ምናምን እንደዛ ገደብ ይሆናል ቤተሰቦቹ ነው ያወረሱት። እና ያንን ነገር ያወቅኩት እኔ ከተጋባን በኋላ ነው ያወቅኩት። እና በቃ ለሀብት ብዬ አልነበረም መጀመሪያ የቀረብኩት፣ ግን ያው አንድ ላይ ነው የምንኖረው። እንደዛ ነው መጨረሻ ላይ ነው ያወቅኩት፣ ካገባሁት በኋላ ነው ያወቅኩት።
ሩት አንቺስ?
ያው እኔ ሀብቱን ብዬ አልነበረም ያገባሁት። ያው ከእሱ ጋር ፍቅሩን ነበር ብዬ ያገባሁት። ለፍቅሩ እንጂ ለሀብቱ ብዬ አልነበረም። ያው እንግዲህ አሁን እሱ እናትና አባቱ በህይወት አሉ፣ አዛውንት ናቸው። ራሳቸው አሁን ራሱ እነሱ እኛ ነን እንትን እያልናቸው ያሉት፣ መሬቱንም አሁን ቡናውን እሱ ስለሌለ እኛ ነን ለሁለት እንትን
የት አካባቢ ነው የምትኖሩት አሁን? አዲስ አበባ ማለት አሁን የእሱ ቤት ነው ያላችሁት እናንተ? እሱ ከጠፋ 6 ወር ሆኖታል። የት ነው ያላችሁት እናንተ?
እኛ ያለነው እሱ ቤት ነው ያለነው።
የት ነው የእሱ ቤት?
ቡልቡላ ነው።
ማለት ግቢ ቤት ነው? ምን አይነት ቤት ነው?
ግቢ ቤት ነው።
ግቢ ቤት ነው።
አዎ።
ስለዚህ ማለት የአካባቢው ሰው ያውቃል ይሄንን ነገር እናንተ የእሱ ሚስት እንደሆናችሁ?
መጥፋቱ? ያው አንዳንዶቹ ያውቃሉ፣ ሁሉም ግን አይደሉም። ያው ከኛ ቀረቤታ ያላቸው ናቸው የሚያውቁት።
ምን ይላሉ?
ያው አንድ ብዙዎቹ ይቃወማሉ። እኔ ግን የአንዳቸውንም ተቃውሞ ተቀብዬ አላውቅም።
ማለቴ ምን ይመስላል ትዳራችሁ? ልጅም ምናምን እንደዚህ አይነት ነገር የለም?
አዎ ልጅም የለም።
እንዴት አልተፈጠረም?
ማለት አንዳንዴ ያው በሁለታችንም በኩል ፈቃደኝነት መኖር ይገባልና ትንሽ ያው የልጆቻችንን ነገር ለማስተካከል ጊዜው አሁን አይደለም ብለን ስለምናስብ ስለነበረ ነው በሰዓቱ ያልወለድነው። እና እንደዚህም ግን አሁን ላይ ቆጭቶኛል ያንን ነገር ባለማድረጌ፣ ልጅ ባለመውለዴ ጸጽቶኛል። ምክንያቱም አሁን እንደምታውቀው ጠፍቷል ተብሏል ወይ ደግሞ ሞቶ ሊሆን ይችላል። ግን የእሱን ማስታወሻ ነገር አንድ ነገር ባስቀምጥና የሆነ የእሱን ማስታወሻ ነገር ቢይዝ ኖሮ በጣም ደስ ይለኝ ነበረ። ያው እግዚአብሔር አላለም።
ማለት ምንድን ነው የተሰማሽ ስሜት? ለ6 ወር ሙሉ ደብዛው ነው የጠፋው። ምንድን ነው ከጠፋ በኋላ የተሰማሽ ስሜት?
ያው በጣም አዝኛለሁ። አንደኛ እናቱና አባቱ እኛ ጋር ነው ያሉት። ሁሌ ስለሱ ይጨነቃሉ። የመጀመሪያ ልጅ ነው። ከሱ ሌላ ልጅ የላቸውም። በቃ ሁሌም ጭንቀት ውስጥ ነን። ሁሌም እንጸልያለን ብቻ በሰላም ሆኖ እንደዚህ እንደጠፋና በሰላም እሱን እንድናገኘው በደንብ ነው የምንጸልየው። እና ያው ቢገኝ ደስ ይለኛል ከእግዚአብሔር ጋር በሰላም ቢገኝ ወይ ደግሞ ያለበትን ነገር ሞቶም ቢሆን ቢነግሩን በጣም ደስ ይለኛል።
አንቺስ በዚህ ጉዳይ?
በዚህ ጉዳይ ላይ እኔ ባገኘው ደስ ይለኛል። በጣም ናፍቆኛል ከምልህ በላይ ማለት ነው። አሁንም ራሱ መቋቋም እያቃተኝ ነው። ያለሱ መቀጠል እየከበደኝ ነው። እንጃ ብቻ ምን እንደምልክ ለሱ ያለኝን ነገር ቃል የለኝም።
ምናልባት አንድ ማሳያችሁ ነገር አለ። ያንን ነገር ከማሳየቴ በፊት ግን አንዳንድ የምትጨምሩልኝ የምትነግሩኝ ነገር ካለ ከመልካሙ ጋር በተያያዘ፣ ማለት 80 የላችሁም ሁለታችሁ? ከእሱ ጋር 80 ያላችሁ?
የለንም፣ 80 የለንም።
ስለዚህ ህጋዊ ሚስቱ አይደለሽም።
አዎ ህጋዊ ሚስቱ አይደለሁም።
አንቺም ህጋዊ ሚስቱ አይደለሽም፣ 80 የለሽም።
አዎ።
እዚህ አሁን የምንኖሩበት ቤት በሱ ስም ነው?
አዎ በሱ ስም ነው።
ምንም አይነት ነገር ከሱ ተካፋይ አይደላችሁም ማለት ነው።
አዎ እንደሱ ነው ማለት። ቆይ ነገ እንደዚህ እናደርጋ ህጋዊ ሚስቴ ትሆኛለሽ ምናምን እያለን ይኸው ጊዜውም ሄደ እሱም ጠፋ።
ምናልባት ስለ መልካሙ ያልነገራችሁ የምትጨምሩልኝ ነገር ካለ?
እኔ እንጃ ምን እንደደበቀን አላቅም፣ ወይ ደግሞ አላቅም የሆነ ነገር አስጨንቆትም ሊሆን ይችላል። ግን እኔ ምንም አውቀው ነገር የለም፣ ምንም ነገር አላማከረኝም። ያው እንደ ሚስትነቴ ይህንን ላረግ ነው ብሎም አላማከረኝም። እና እኔ እንጃ ብቻ አላቅም፣ ስለሱ ሌላ ማወራው ነገር የለም።
ካሜራማን ካሜራውን አስተካክለው አንድ ማሳያችሁ ነገር አለ። ውድ ተመልካቾቻችን እንግዲህ አንድ ማሳያቸው ነገር አለ። እስቲ ያን ነገር ይዤው ልምጣ።
መልካሙ በህይወት አለ? ምን ሆነህ ነው?
አንተ ምን ሆነህ ነው? 6 ወር ሙሉ የት ሄደህ ነው?
የት ሄደህ ነው? እኛ በስንት
6 ወር ሙሉ እንዴት እንዳሳለፍኩ ታውቃለህ? ታውቃለህ ወይ?
መልካሙ አልሞተም ነበር።
ደህና ነህ ግን? ምንም አልሆንክም? አልተጎዳህም? ምን ሆነህ ነው ግን? ቢያንስ ስለኛ ባትጨነቅ ስለ እናትና ስለ አባት አትጨነቅም? ምን ሆነህ ነው? አንድ ቀን እንኳን ስልክ አትደውልም? ኧረ ጨካኝ ነህ በእውነት። እንዴት ለእኔ እንኳን ምንም አትነግረኝም?
ቁጭ በሉ እስቲ፣ ቁጭ በሉ፣ ቁጭ በሉ እስቲ፣ እስቲ ቁጭ በሉ። ውድ ተመልካቾቻችን እንግዲህ መልካሙን ከሁለቱ ሚስቶች ጋር አገናኝቸው ነበር። ማለት እኔም ትንሽ ለየት ያለ ነገር ነው የተመለከትኩት። እሱ ሰላም ሲላቸው normally ተወዛግቦ ነበር። የእነሱም ሰላም አባባል ትንሽ የተወዘጋገበ ነበር። ማለት ምንም ያልመሰላቸውም ነበር የሚመስለው። ማለት ምንድን ነበር የጠበቃችሁት?
እኔ እንጃ ከምነግርህ በላይ ትንሽ ይከብዳል። እና በቃ በጣም አዝኜ ነበረ 6 ወር ሙሉ በቃ እንጃ እንዴት እንደምነግርህ አላውቅም። ነግረንሃል ቅድምም ቤተሰቦቹ እኛ ጋር ናቸው። ቀን ከሌሊት ስለ ልጁ ነው የሚያስቡት እና የእነሱም ጥያቄ አለ። በቃ ብቻ በጣም ጨንቆኝ ነበር እና ብቻ ደስ ብሎኛል ስላገኘሁት። እና እኔ ደግሞ የሆነ ነገር የሆነብኝ ነበር የመሰለኝ የነበረው። እንደዚህ በሰላም ስላገኘሁት ደግሞ በጣም ደስ ብሎኛል።
መልካሙ ምንድን ነው?
ያው እኔ መጀመሪያም ነገር የነበረው ባወራ ነው። እኔ በቃ መጀመሪያ የፈለግኳቸውን ምክንያቱም ታውቀዋለህ ነግሬሃለሁ። ብቻ ደስ ብሎኛል።
በነገራችን ላይ የኔ ቤት አይደለም ይሄ፣ የኔ ቤት ብያችሁ ነበር፣ ግን ይሄ የመልካሙ ቤት ነው።
እንዴ እንዴት እኔ የማላውቀው ቤት ከየት አምጥቶ ነው? እኔ አላቅም። እኔ መጀመሪያው ሚስት እንደሆንኩኝ መጠን ይህንን ነገር ላቅ ይገባ ነበረ። ግን ይህንን ነገር ለእኔ አልነገረኝም። ይሄ የእሱ ቤት እንደሆነ ጭራሽ አላቅም። ቅድም አንተ የእኔ ቤት ነው ብለህ ነው ያመጣህን። እኔ ምንም አውቀው ነገር የለም ስለዚህ ቤት። እንዴት ነው ያመጣኸው መልካሙ? እንዴት ከኔ መደበቅን ፈለግ? እንዴት ቤተሰቦችህን እንዴት እንደዚህ ታደርጋለህ? ቢያንስ ለእኔ እንኳን አታማክረኝም?
ሩት፣ በዚህ ጉዳይ አንቺን ሀሳብ ብንሰማ።
በጣም ደስ ብሎኛል። ግን ይሄ ሁለ ጊዜ እኛ ላይ መጨከኑ ግን በጣም ከባድ ነገር ነው። 6 ወር ሙሉ እኛ ላይ የሚጨክን አንጀት ይኖርሃል ብዬ አስቤም አላቅም። ብቻ ግን ፈጣሪ አንተን ወደ እኔ ስለመለሰልኝ አመሰግናለሁ። እኔ በቃ 6 ወር እንግዲህ 6 ወር እንደሞላው ነግረንሃል እና በቃ እኔ ሞቷል የሚለውን ነገር ላም ትንሽ ነበር ጫፍ ላይ ደርሼ ነበረ። ምክንያቱም የምንሰማው ነገር የለም፣ ስለሱ ምን የሚሰማ መረጃ የለም። በቃ ሞቷል፣ በቃ ተስፋ እንድንቆርጥ ነው ፖሊሶቹ የሚነግሩት እንደሞተ ነው። ግን ደግሞ አስክሬኑም ስላልተገኘ ምንም እንደሞተ የሚያሳይ ማስረጃ እጃቸው ላይ ስለሌለ ፖሊሶቹ እሱኛው እንዳላምን ያደርገኛል። እዚህ ጋር ደግሞ ጠፍቶ መቅረቱ ስለሱ የሚሰማ ነገር አለመኖር ደግሞ እንደሞተ እንዳምን ያደርገኛል። እና በጣም ተወዛግቤ ነበረ እና ይመለሳል ብዬ አልጠበቅኩም ነበረ።
መልካሙ፣ ከእነሱ ጋር ስላለ አንዳንድ ነገሮች ብትነግረን። ማለት ምንድን ነው እነሱ ላይ ያየህባቸው ባህሪ ምንድን ነው?
ከዚህ በፊት ማለት ያው ከመውጣቴ ከቤት ከመውጣቴ በፊት አካባቢ ትንሽ የሆነ ነገር ሰምቼ ነበር። ሰምቼም ያልተቀበልኩት ነገር ማለት ነው። ከዛ የሆነ አካባቢ ከወንድ ጋር እንደጀመሩ ምናምን ሰምቼ ነበር። ለዛም ነው ለመጥፋት የሞከርኩ።
እንዴት እኔ እንዴ ታውቃለህ?
ማለት
ቆይ እባካችሁ፣ ምንድን ነው ከወንድ ጋር?
ሌላ ግንኙነት ምናምን እንደጀመሩ እና ለሀብት ብለው እንደቀረቡ አይነት ነገር እንደተሰማው።
ከወንድ ጋር ማለት ሁለቱም ከተለያየ ወንድ ጋር?
ከተለያየ ወንድ ጋር ምናምን። እኔ ስራ ብዙ ጊዜ ነጋዴ ነኝ ነግሬሃለሁ። እና አምሽቼ ነው የምመጣው ብዙ ጊዜ። በቃ ከዛ አካባቢ ብዙ ሰዎች ይገባሉ። እኔም ስጠይቃቸው ከዚህ በፊት ዘመዴ ነው፣ ያጎቴ ልጅ ነው ምናምን እንደዛ አይነት ነገር ነው የምሰማው። እና ብዙም ትኩረት አልሰጠሁትም ነበር። ለዛ ነው አሁን ትንሽ stress ውስጥ የከተተኝ እሱ ነገር። ከዛ ለዛ ነው እንደዚህ ያደረኩት።
እንዴት እኔ ሲጀመር አንተ ላይ እንደማላደርገው ታውቃለህ። እንዴት እንደዚህ ልታስብ ትችላለህ? እንደዚህ ያልክበትን ምክንያት ንገረኝ። ከመጀመሩ ነው ደግሞ ሰውስ ማመን የጀመርከው? መልስልኛ።
ማለት ይሄን ነገር እኮ ሁለታችሁም ታውቁታላችሁ።
ምንድን ነው የማውቀው?
የምናውቀው እኛ ምንድን ነው የምናውቀው? እስቲ የምናውቀውን ነገር ንገረን። እንዴ አንተ አይተኸናል? ከሰማህ ውጪ አይተኸናል? ምንም ያየህን ነገር የለም በመስማት ብቻ። አንተ ደግሞ ከመቼ ጀምሮ ነው የሰው ወሬ መስማት የጀመርከው?
ስራ ላይ የሚውል ሰው by the way ስራ ላይ የሚውል ሰው ማለት ነገሮችን ስለ እቤት ላይ ያለውን ጉዳይ አስብ። እዛ ስራ ውለህ ስትመጣ እቤት ያለውን ሰላም ነበር የምፈልገው እና ታውቃለህ የሆነ ነገሮች ውስጤ ማሰላሰል ጀመሩ። እሷ ጋርም ስጠይቃት የሚመልሱልኝ ቤተሰቦቼ ናቸው። ይመጣሉ፣ እርግጠኛ ነኝ እሱን ይመጣሉ። ከዚህ በፊትም አንድ ሁለቴ ተገናኝተናል እና ዘመዶቼ ነበር እያለች ነበር። ለዛ ነው በቃ አምኜ የተቀበልኩት ይሄን ነገር።
እንግዲህ ሁለት ነገር አለን ያልከኝ፣ አንደኛው እነሱ ጋር ያየውባቸው ነገር አለ፣ በዛ ምክንያት ነው የጠፋው ብላል። ሁለተኛ እና ደግሞ ዋና ደግሞ የደበቅከው ነገር አለ አንተ።
ምንድን ነው የደበቅከው?
ማለት ከዚህ በፊት ነግሬ ነበረ። ትንሽ እንትን ብዬ አሞኝ አካባቢ ወደ ሆስፒታል ሄጄ ነበር እና ያው busy ም ስለሆንኩ stress ነው ምናምን ብሎኝ ነበር። ከዛ ደግሞ የሆነ በቃ ኪሎዬም እየከሳሁ ምናምን መጣሁ። የሆነ በጣም ትንሽ በሽታዎች ያጠቁኝ ጀመሩ።
ከዛ እስቲ ብዬ ሌላም ቦታ አይቼ ደሜን እንትን ተብሎ ብዙም ትኩረት አልሰጡትም። ስልክ ተደውሎልኝ ከመስሪያ ቤት እዛ ስራ ቦታ ሄድኩኝ። እዛ ምናምን ደርሼ በቃ ሲብስብኝ ተመልሼ ውጤት ምናምን ለመስማት መጣሁና ከዛ ስራም busy አድርጎኝ ስለነበረ በቃ አላ እንትኑም አየርም ትንሽ ቀዝቀዝ ብሎ ነበረ እና በቃ በዛው እስቲ ልታያት ምናምን ብዬ ሆስፒታል ሄጄ ምናምን ነበር። ከዛ stress ነው አለኝ። እሺ ምናምን ብዬ ዶክተር ጋር ሄጄ ነበር ተውኩት። ከዛ በቃ የሆነ ሰዓት ትንሽ በሽታ ጉንፋን በቃ የሆነ የሚያደካክሙኝ ጀመሩ ነገሮቹ። ከዛ ልታየው ብዬ ጠዋት ሄጄ አካባቢ ውጤት ምናምን ደም ሰጠው ምናምን። ከዛ ውጤት እንትን ልቀበል ብዬ ተደወለልኝ እና ወደ ሱቅ አንድ አፍታ ሄጄ ከዛ እዛም ሆኜ ትንሽ በቃ አልተመቸኝም፣ ምቾት አልሰጠኝም ህመሙ። ተመልሼ መጣሁና ዶክተር ጋር ቀርቤ ውጤት ምናምን የሰሙ ነበርና ማለት ያው ትንሽ ይከብዳል። ነገሮቹ እንዳልጠበቅኩት ነው የሆነብኝ። የሆነ አንዳንድ ጊዜ ስለ በእኔ ምክንያት ጉዳይ የሰው ሲጎዳ ይከብዳል። እና ያው ስለ ውጤቱ ሲነግረኝ ትንሽ ከብዶኝ ነበር። ማለት ያልጠበቅኩበት ነገር ነው የሆነው። እና ዶክተሩ ኤድስ ተጠቂ ነው፣ HIV ተጠቂ ነው ነበር ያለኝ። ለዛ ነው።
እንዴት ሆኖ ነው እንደዚህ ሊሆን የቻለው? እንዴት ነው የሆነው? ለምንድን ነው በስነ ስርዓት
ማለት ራሴን የሰወርኩት በዚህ ምክንያት ነው ማለት የኤችአይቪ ቫይረስ በደም ውስጥ አለ።
እንደዛ ነው የተባልኩት። ዶክተር እንደዛ ነበር ያለኝ። እና አዎ፣ ከ6 ወር በፊት ማለት።
ከ6 ወር በፊት? ማለት ሰውነትህ እኮ ደህና ነው፣ ጥሩ ሁኔታ ላይ እኮ ያለ ነው የሚመስለው።
ከዚህም መጀመሪያ ላይ ብታይኝ ከዚህም የተሻለ ሁኔታ ላይ ነበርኩ። በቃ አንደኛ የጠፋሁበት ምክንያት ከእነሱ እይታም ለመሰወር ብዬ ነው። በቃ ከእንደዚህ አይነት ነገር ነው እንዴት አብሬ ነው
እንደዚህ ማድረግ አልነበረብህም። ምንም ቢሆን ሚስት ነበርኩኝ። ሁሉን ነገር ልነግረኝ ይገባ ነበር። ሚስትህንም እኮ አሚን ብዬ ተቀብያለሁ። ይህንንም ነገር እኮ እምቢ ልልህ አልችልም ነበረ። ብትነግረኝ ኖሮ አሪፍ ነበረ። ሁሉንም እቀበልህ ነበረ። እኔ እኮ በጣም ነው የምወድህ፣ አምንህም ነበረ። እንደዚህ አይነት ውሳኔ እንዴት ትወስናለህ? እንዴት ለእኔ አትነግረኝም ነበር?
ሚኪ፣ እኔ አሁን ከበሽታው በላይ ደግሞ የሆነ ያሳሰበኝ ነገር ቢኖር ይሄ ነገር እንዴት መጣ? መቼም ይሄን ስወለድም አብሮ እንደዚህ ከሆነ እናትና አባት ያሉ እነሱም እንደዚህ አይነት ተጠቂ መሆን አለባቸው ግዴታ። ብቻ የሆነ ያስጠራጠረኝ ነገር አለ።